ሰላም፣ እንኳን ደህና መጣችሁ ለእኔ ተፈጽሟል ፕሮግራም እንግዳይ ነኝ። ዛሬ ይዤላችሁ የመጣሁት የጳጉሜ 1ን ቀን ትምህርታችንን ነው። እግዚአብሔር ያስተማረኝን እንዴት ነው የእግዚአብሔር ምርጦች የምንሆነው፣ እንዴት ነው የእግዚአብሔር ቅዱሳን ተብለን የምንጠራው፣ ምን ባህሪ በእኛ ላይ መታየት አለበት በሚል ርዕስ ነው። ራሳችንን እንድንፈትሽ፣ እኔ በእግዚአብሔር ቃል ራሴን እንድፈትሽ ያደረገኝ ቀን ነበረ ዛሬ እና ውስጣችንን እንድንመረምረው፣ የእግዚአብሔር ቃል የተጻፈልን ልባችንን ልብን ሀሳብን ይመረምራል ብሎ ስለሚል ራሳችን የእግዚአብሔርን ቃል በምንሰማበት ጊዜ ያ ቃሉን ፍቀዱለት ውስጣችሁ ገብቶ ልባችሁን ሀሳባችሁን እንዲመረምር፣ ይሄ ነገር አለኝ ወይ፣ የእውነት የእግዚአብሔር ምርጥ ነኝ ወይ፣ የእግዚአብሔር ቅዱሳን ነኝ ተብዬ ለመጠራት ብቁ ነኝ ወይ፣ ይሄ ባህሪዎች ይገኙብኛል ወይ ብለን እንድንል ያደረገኝ እኔ ያደረገኝ ስለሆነ ላካፍላችሁ ብዬ ነው። መነሻ እንዲሆነኝ ቆላስይስ ምዕራፍ 3 ከቁጥር 12 እስከ 15 እንደዚህ የሚል ቃል አለ። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁም ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ፣ የምታመሰግኑ ሁኑ ይላል። እንግዲህ እነዚህ ባህሪዎች የእውነት በቅዱሳን ሊያረገን የሚችለው ጌታ ኢየሱስ ክርስቶስ እኔ ሩሩ ልቤ ቅን የሆነ እንደሆንኩት እናንተም ሁኑ ብሎናል። ሌላ ቦታ ደግሞ እንዳለን እሱ ሩሩህ ነው፣ እሱ ቅን ነው፣ እሱ ሰላም ለሆናችሁ እኔ ሰላም ልሰጣችሁ ነው የመጣሁት ብሏል። ሰላም እሱ ጋ ነው። ርኅራሄ እሱ ጋ ነው የምንማረው። ቅንነት ከእሱ ጋ ነው የምንማረው። ቸርነት ከእሱ ጋ ነው የምንማረው። ፍቅርን መሞትን ነፍሱን እስኪሰጥ ድረስ የወደደን በሱ ነው ፍቅርንም የምናውቀው። የመጨረሻ ነፍስን ከመስጠት የበለጠ ሌላ ፍቅር የለም፣ ከዚህ የሚበልጥ ፍቅር የለም እና ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ የዚህን ያህል ነው እኛን የወደደን። ስለዚህ እነዚህን ዋና ዋና የእሱን ባህሪዎች መውሰድ አለብን። የእሱ መንፈስ ስለተሰጠን ማለት ነው። ዳግመኛ ስንወለድ እሱን ስናምን እግዚአብሔር ልኮልናል። አንደኛ ልጁን ልኮ እኛን ኃጢአታችንን አጥቧል ብለን በምናምንበት ጊዜ የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች ደግሞ ስለሆንን ያ የልጅነት ደግሞ ክርስቶስ እንዳለው እንደሰጥ እንደነበረው እሱ የነበረው ባህሪዎች እኛ ውስጥ መታየት አለባቸው። እኛ ውስጥ መገለጥ የኛ ፍሬዎች መሆን አለባቸው። የኛ ባህሪዎች መሆን አለባቸው እና የኔ ደቀ መዝሙር መሆናችሁን የሚታወቀው በራሳችሁ በመዋደዳችሁ ነው ብሎ እንዳለው ማለት ነው። ስለዚህ ፍቅር እኛ ላይ መታየት አለበት። ቅድም እንዳልኩት ቸርነት፣ ቅን፣ እኔ ልቤ ቅን እንደሆኑ እናንተም ሁኑ፣ ቸር እንደሆንኩት እናንተም ሁኑ ብሎ እንዳለው የእሱ ልጆች ከሆንን፣ የእግዚአብሔር ልጆች ከሆንን፣ ዳግመኛ ከተወለድን እነዚህ ባህሪዎች እኛ ውስጥ መገኘት አለባቸው፣ መታየት አለባቸው። እነዚህን ደግሞ ልናረግ የምንችለው የእግዚአብሔር ልጆች ስለሆንን፣ የእግዚአብሔር የልጆች የልጅነት ስልጣን ስለተሰጠን ነው ማለት ነው። ስለዚህ ራሳችንን እንፈትሽ። ይሄ ሁሉ አለብኝ ወይ? የመንፈስ ቅዱስም ደግሞ የራሱ የእግዚአብሔር መንፈስ እኛ ማደሪያ ስንሆን የመንፈስ ቅዱሱ ፍሬዎች መገለጫዎች እንደነዚህ አይነት ናቸው እና የመንፈስ ቅዱስ ፍሬዎች እነዚህ ናቸው ይልና ትዕግስት፣ ፍቅር፣ ሰላም ብሎ እነዚህን ነገሮች ይጠቅስልናል የእግዚአብሔር ቃል። ስለዚህ ፍቅር፣ ትዕግስት ከሌለን፣ ሰላም ከሌለን፣ ደስታ ከሌለን ራሳችንን መፈተሽ አለብን። ራሳችንን እንደዚህ አይነት ነገር የእውነት የክርስቶስ ልጅ ነኝ እንዴ? የእውነት የክርስቶስ ልጅ ከሆንኩ ደግሞ እነዚህ ፍሬዎች እኔ ላይ እንዴት አይታዩም? የመንፈስ ቅዱስ ፍሬዎች እንዴት እኔ ላይ አይታዩም? ብለን ራሳችንን መፈተሽ አለብን። እና ምናልባት ይቅር ያላልነው ሰው ይኖር ይሆን? ምናልባት እግዚአብሔር እርስ በራሳችሁ ይቅር ተባባሉ፣ ክርስቶስ ይቅር እኔ እንዳልኳችሁ እናንተም ይቅር ተባባሉ ብሎ ያለንን አላረግን ይሆን? የእሱ ሰላም እኛ ውስጥ የለ ይሆን? ለምንድን ነው ያልኖረው ብለን ራሳችንን መፈተሽ አለብን። ምክንያቱም ዋናው የእግዚአብሔርን ሰላም ልናገኝ፣ የክርስቶስን ሰላም ልናገኝ የሚያቆመን ነገር ምንድን ነው? አሁን ቃሉ ላይ እንደሚናገረው ባልንጀራችሁን የሚነቅፋችሁ የምትነቅፉት ነገር ቢኖርም ይቅር ተባባሉ ብለዋል። እና ይቅር ማለት ካልቻልን ያ ሰላም፣ የክርስቶስ ሰላም እኛ ውስጥ የለም ማለት ነው። ስለዚህ እኛ ውስጥ ያለውን የእግዚአብሔር ዳግመኛ የተወለድበትን መንፈስ አሳዝነነዋል ማለት ነው። እንዲሰራ አላረግነውም ማለት ነው። በስጋችን ፍሬያችን አልተገለጠም ማለት ነው። ስለዚህ በስራችሁ ነው የሚያውቋችሁ ነው ያለው። በተግባራችን ነው ሰው ሊያቀን የሚችለው እንጂ በዝም ብሎ እኔ ቅዱሳን ነኝ ወይም ደግሞ እኔ እግዚአብሔር ልጅ ነኝ፣ እኔ ምርጥ ነኝ በማለት በዝም ብሎ በቃል ብቻ ሳይሆን እምነት በተግባር ያ እግዚአብሔር ያዘዘው ነገር እኛ ውስጥ ይገኛል ወይ ብለን ራሳችንን መፈተሽ ይሁንልን። ይህንን እኔ በእግዚአብሔር ቃል የእግዚአብሔር ቃል የተጻፈልን ራሳችን ይመረምራል፣ የሰውን ሀሳብ ይመረምራል፣ ልቡን አስተሳሰባችንን ስለሚመረምር ይህንን ቃል ሳነብ ውስጤን እንድመረምረው ውስጤን እንድፈትሸው ነው ያደረገኝና ይቅር ካላልን ይቅር እንበል፣ ሩህሩህ ካልሆንን ሩህሩህ እንሆን፣ ቸር ካልሆንን ቸር እንሆን። የቱ ጋ ነው የተሳሳትኩት አምላክ ይግለጥልኝ እያልን መንፈስ ቅዱስ እንዲገልጥልን ይገልጣል። ደግሞ የእግዚአብሔር ቃል ይገልጥልናል። እግዚአብሔር እኛ የእውነት ለሱ መንፈስ ክፍት ስንሆን፣ ለሱ መንፈስ ራሳችንን አሳልፈን ስናስገዛ፣ ስጋችንን ስናስገዛለት የእግዚአብሔር መንፈስ በመንፈሳችን ይናገረናል። የተሳሳትነው ያ ትክክል ያላረግነውን ነገር ይገልጥልናል። ከዛ ንስሐ ገብተን ወዲያው ይቅር ካላልን ይቅር የምንልበትን አቅም ስጠኝ፣ ጸጋ ስጠኝ ብለን ወዲያው ለራሳችን የክርስቶስ ሰላም እኛ ውስጥ ሰላም ሆኖ እንዲቀር እንዲቀመጥ ፍሬያማ እንድንሆን እንዲያረገን እግዚአብሔርን እኛ ይቅር ያላልነውን ሰው ልክ በመንፈሱ ሲያስታውሰን ይቅር እንድንል መንፈሳችንን ለእግዚአብሔር መንፈስ ክፍት አድርገን ውስጥ ማንነታችንን አዳምጠን እግዚአብሔር አድርጎ ያለንን ነገር ማድረግ አለብን። ትእዛዙን መፈጸም አለብን እና እምነት ከተግባር ጋር ነው። እምነት መገለጫ ያስፈልገዋል። ስለዚህ ይህንን እንድታስቡልኝ ነው። እንዲያውም ምክንያቱም የእኛ እምነታችንን እግዚአብሔርን ወደድን ብለን ካልን እንግዲህ ትእዛዛቶቹን ይዘናል ማለት ነው። ዋናው እግዚአብሔር የሰጠውን ትእዛዝ ተቀብለናል ማለት ነው። እንዲያውም የእግዚአብሔር ልጅ ኢየሱስ ክርስቶስ የሕግ አዋቂ መጥቶ ሲጠይቀው ምንድን ነው የትኛው ነው ትእዛዝ ዋናው ሕጉ የቱ ነው ብሎ ሲጠይቀው፣ ሊፈትነው ሲጠይቀው ጌታ ኢየሱስ በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ነፍስህ እግዚአብሔር አምላክን ውደድ ብሎ አንደኛውን ትእዛዝ ነገረው። ሁለተኛው ደግሞ ነፍስህን ራስህን እንደምትወድ ባልንጀራህንም ውደድ የሚል ነው እና በፍቅሩ ውስጥ የተጠቃለለ ነው። አያችሁ፣ እግዚአብሔርን መጀመሪያ በፍጹም ልባችን፣ በፍጹም ሀሳባችን፣ ነፍሳችን ውስጥ በነፍሳችን የእውነት ነፍሳችን ውስጥ ፍላጎት አለ፣ ፈቃድ አለ። እነሱን ፍላጎታችንን፣ ፈቃዳችንን፣ ስሜታችንን ለእግዚአብሔር ስናስገዛ፣ አስተሳሰባችንን ለእግዚአብሔር ስናስገዛ እግዚአብሔር ምንድን ነው ያለን ማለት ነው? ውደዱኝ ነው ያለው። በቃ እግዚአብሔር አምላክን መውደድ እንዳለብን እሱን ከወደድን በኋላ ደግሞ ሌላው የሚጠይቀን ነገር ባልንጀራህን ውደድ ነው። ስለዚህ በመውደድ ውስጥ ትዕግስት አለ። ስንወድ ሰውን፣ እግዚአብሔርን ስንወድ እንታገሳለን። ሰውን ስንወድ እንታገሳለን።
ሰው ሲያጠፋን ይቅር እንላለን። ለምን? እግዚአብሔርን ስለምንወድ። እኛ በደል ይገባናል፣ እኛ ጭቆና ይገባናል፣ እነሱ ሰዎች ትክክል ናቸው ማለት ሳይሆን እግዚአብሔርን በጣም በፍጹም ልባችን ስንወደው፣ በነፍሳችን ስንገዛለት፣ ነፍሳችንን ስናስገዛለት፣ ሀሳባችንን መንፈሳችን ለሱ ሲገዛ፣ የእሱ ፍቅር እኛ ላይ በጣም ስለሚፈስ፣ የእሱ ፍቅር ስለሚያይልብን ከሌላው ከጉዳታችን ይልቅ ይቅር ማለትን እንችላለን ማለት ነው። ምክንያቱም የእሱ መንፈስ ለእኛ መንፈስ ውስጥ ገብቶ ይቅር በሉ ስለሚለን የእሱን ትእዛዝ እኛ ደግሞ ከመውደዳችን የተነሳ እሱን ማስደሰት ስለምንፈልግ ይቅር እንላለን ማለት ነው። እሱ ያለንን ትእዛዝ እናደርጋለን ማለት ነው። ስለዚህ እንደ ራሳችን ሌላውን ባልንጀሮቻችንን እንወዳለን፣ ይቅር እንላለን፣ እንታገሳለን ማለት ነው። ይህንን ካላደረግን ግን የእግዚአብሔር መንፈስ ውስጣችን ያለው የክርስቶስ መንፈስ ዳግመኛ የተወለድንበት ያዝናል ማለት ነው። ስለዚህ ይሄ ደግሞ ካዘነ ደግሞ እኛ አቅም አጣን ማለት ነው። ስጋችን አየለ ማለት ነው። ስለዚህ ለራሳችን ስሜት፣ ለስጋችን ስሜት፣ ለሚበሰብሰው ስሜታችን፣ ለተፈጥሯዊው ከላይ ላለው ነገር ነው በጣም ሀሳባችንን ያስገዛ ነው ማለት ነው። ስሜታችንን ያስገዛ ነው። ግን የእኛ ግን ውስጣችንን ግን ስሜታችንን፣ መንፈሳችንን፣ ነፍሳችንን ለእግዚአብሔር ስናስገዛ እግዚአብሔር ያለንን ነገር ትእዛዛቶችን ለማድረግ በጣም ይቀልናል ማለት ነው። ስለዚህ በአእምሯችንም እግዚአብሔርን ከወደድን አእምሯችንን እናስገዛዋለን። ንዴታችንን፣ ስሜታችንን፣ በቃ ንዴት፣ ደስታ ምናምን እነዚህ ውስጥ ነፍሳችን ውስጥ ነው የተጠቃለሉት። ስለዚህ እነዚህን ነገሮች በሙሉ ለእግዚአብሔር ትእዛዝ የፈለገ ቢሆን ሰው ቢያስቀይመን፣ ቢጠላን፣ ቢገፋን ለእግዚአብሔር ስንል ይቅር እንላለን። ክርስቶስም እኛ ክፉ ሆነን ሳለ እሱ ይቅር እንዳለን እኛም ደግሞ የክርስቶስ መንፈስ የትንሣኤው መንፈስ እኛ ውስጥ ካለ ይቅር የምንልበትን አቅምና ጸጋ ይሰጠናል ማለት ነው። ስለዚህ ግን ራሳችንን ግን በፈቃደኝነት ነፍሴ ትገዛለች ለእግዚአብሔር፣ ነፍሴ ሀሳቤን፣ ልቤን፣ ሁሉ መናዬን ለእግዚአብሔር እገዛለሁ ማለት እግዚአብሔርን እወደዋለሁ፣ እግዚአብሔርን ትእዛዙን እፈጽማለሁ፣ እግዚአብሔር ያግዘኛል ብለን ራሳችንንም አሳልፈን መስጠት እንዳለብን ነው ዛሬ የተማርኩት። እና እግዚአብሔር ይርዳን። ይቅር የማትሉ ያላላችሁ ቀዳዳ አትክፈቱ። ለሰይጣን ለስጋችሁ ራሳችሁን አሳልፋችሁ አትስጡ። ተመለሱ። በቃ እግዚአብሔር ይቅር እንዳለን እርስ በራሳችን ይቅር እንድንባባል እነዚህ ዋናዎቹ ትእዛዙ ነው። በቃ እግዚአብሔር ባልንጀሮቻችሁን መጀመሪያ ውደዱ ያለው በመውደድ ውስጥ ይቅር መባባል ስላለ፣ ትዕግስት ስላለ ነው። እና ይህንን ነው እግዚአብሔር ዛሬ ያስተማረኝ። እንደሚጠቅማችሁ ተስፋ አደርጋለሁ። በነገ ጊዜ ደግሞ እንደ እግዚአብሔር ፈቃድ እስክንገናኝ ድረስ ደህና ሁኑልኝ።